አሜሪካን ኤምባሲ ከዚህ በፊት አመልክቼ ተከልክዬ ነበረ። ይሄ ክልከላ ለካናዳ process ችግር ይፈጥርብኝ ይሆን? እንዲሁም ደግሞ መናገር አለብኝ ወይ? ከዚህ በፊት መከልከሌን መንገር አለብኝ ወይ ብላናለች።
በጣም አሪፍ ጥያቄ ነው። በጣም important ም ጥያቄ ነው። ችግር የሚፈጥርባቸው case ኦች አሉ፣ ችግር የማይፈጥርባቸው case ኦች አሉ። ለምሳሌ በጣም common የሆነው የክልከላ ምክንያት 214 B የሚባለው ብቁ ሆኖ አለመገኘት ነው። ያ በተለያየ ምክንያት ሊሆን ይችላል። 214 B የተሰጣቸው ማለት ነው። የተከለከሉ ሰዎች ያውቁታል ምን እያወራው እንደሆነ። በሱ ከሆነ ምንም ችግር የለውም። 221 G እና የተለያዩ ደግሞ fraudulent ወይም ሀሰተኛ document ኦችን አስገብተው ወይም ደግሞ አላግባብ ኤምባሲውን misrepresent ለማድረግና ለማታለል የሞከሩ ሰዎች ችግር ይኖርባቸዋል። ምክንያቱም አሜሪካና አምስት ሀገሮች አሜሪካን ጨምሮ ማለት ነው Five Eyes የሚባል system አላቸው። Biometric እና basic information share ያደርጋሉ። አሜሪካ፣ ካናዳ፣ ኒውዚላንድ፣ አውስትራሊያ እና UK share ያደርጋሉ። ስለዚህ ካናዳ ስታመለክት specifically ከዚህ በፊት ሌላ ሀገር ተከልክለሽ ታውቂያለሽ ወይ የሚል ጥያቄ አለ። እሱን አይ አያገኙትም ብላ no ብትል misrepresentation የሚባል አንቀጽ አለ በካናዳ የ IRCC ሕግ መሰረት መከልከል ብቻ ሳይሆን 5 ዓመት ban ያስደርጋል። ስለዚህ በጣም careful መሆን አለባት። በ normal ምክንያት ከሆነ የተከለከለችው እዛ ላይ explain እንድታረግ box አለ የተጻፈላት። የተሰጠኝ እድል በጣም አጭር ነበር፣ ስለዚህ ራሴን explain ሳላረግ ተከለከልኩ ልትል ትችላለች። የተፈጠረውን ነገር ማብራራት ትችላለች። ያን ያህል የከፋ ጉዳት አያመጣባትም። ስለዚህ መዋሸቱ ግን የከፋ የከፋ ጉዳት አለው። ስለዚህ እንዳትዋሽ።